እነዚህን ሁለት ሰዎች ተመልከቷቸው። አንደኛውን A አንደኛውን B ን በላቸው። A ስፖርተኛ ቢሆን፣ በጣም ጠንካራ ሰው ቢሆን ሲጓተቱ ማን ነው የሚበልጠው? A ይበልጣል። ምክንያቱም የበለጠ ጉልበት ስላለው። ጉልበት የምንለው በፊዚክስ ስንመጣ force የምንለው ነው። ስለዚህ የ A force ከ B force ከበለጠ ማን ይጎትታል ማለት ነው? A የበለጠ ይጎትታል ማለት ነው። ደግሞ የ B force ከ A force ከበለጠ B የበለጠ ይጎትታል። የሁለቱ force እኩል ከሆነ ግን balanced ሆነው ሁለቱም ማንም ሌላኛውን ሳያሸንፍ ይቆማሉ ማለት ነው። ይሄ ነው equilibrium ማለት። ሁሉም force ኦች እኩል በሚሆኑበት ጊዜ በዛ ጊዜ ነው equilibrium አለ የምንለው። ለምሳሌ እዚህ ጋር አንድ box ተቀምጧል። ይሄን box አንድ ሰው በ2 ኒውተን እየገፋው ነው ወደ west direction። እኛ ግን እንዲንቀሳቀስ አልፈለግንም። ወደ east ም እንዲሄድ አልፈለግንም። ወደ west ም እንዲቀጥል አልፈለግንም። አሁን ያለበት ቦታ ላይ እንዲቀመጥ ነው የፈለግነው። So ይሄንን ለማሳካት በ5 ኒውተን ብንገፋው ነው ወይስ በ2 ኒውተን ብንገፋው ነው ወይስ በ1 ኒውተን ብንገፋው ነው እዚህ ቦታ ላይ ተቀምጦ የሚቀርልን? በ2 ኒውተን ብንገፋው ነው። ምክንያቱም በዚህ በኩል ያለው force እና force one ብንለው በዚህ በኩል ያለው force እኩል ናቸው። ስለዚህ በዚህ object ላይ act የሚያደርጉት force ኦች እኩል ከመሆናቸው የተነሳ አንድ ቦታ ላይ ይቀመጣል፣ አይንቀሳቀስም ማለት ነው። 5 ኒውተን ብናደርግ F1 በለጠብን። ስለዚህ ወደ east ይሄድብናል። 1 ኒውተን ብናደርግ ደግሞ F2 ይበልጥና ወደ west ይሄድብናል። ስለዚህ balanced እንዲሆን በ2 ኒውተን ነው መግፋት ያለብን። እኛ በ2 ኒውተን ከገፋነው ሁለቱ force ኦች እኩል ስለሚሆኑ ይሄ object equilibrium ውስጥ ነው ያለው ይባላል ማለት ነው። ስለዚህ balanced የሆኑ force ኦች ሲኖሩ ወይም ሁሉም force ኦች እኩል ሲሆኑ ነው equilibrium የምንለው። እዚህ ጋር አንድ concept አንስቼ ልለፍ። F1 እና F2 እኩል ናቸው አልን። ስለዚህ F1 minus F2 ስንት መሆን አለበት? እኩል እስከሆኑ ድረስ ስንቀናንሳቸው ዜሮ ነው የሚሰጠን። ይሄ ማለት በሌላ ቃል F2 ን ወደ ግራ መውሰድ ማለት ነው። Positive ነበረ፣ negative ይሆናል። በቀኝ በኩል ዜሮ ነው የሚቀረን፣ ምንም የለም። ስለዚህ ሁለቱም force ኦች ስንቀናንሳቸው ዜሮ ነው የምናገኘው። አሁን ወደ vector concept እንምጣ። የምታስታውሱ ከሆነ vector ኦቹ ተመሳሳይ direction ላይ ከሆኑ እንደምራቸዋለን ብለናል። Opposite direction ላይ ከሆኑ እንቀንሳቸዋለን። Perpendicular ከሆኑ ደግሞ Pythagoras theorem ን እንጠቀማለን። አሁን opposite direction ላይ ስለሆኑ ቀነስናቸው። እነዚህን ነገሮች የምናደርገው ምኑን ለማግኘት ነው? Resultant ኡን ለማግኘት ነው። ስለዚህ አሁን ቀናንሰን ያገኘነው resultant ኡን ነው። Resultant ኡ ዜሮ ሆነ ማለት ነው። So አንድ body equilibrium ውስጥ ከሆነ resultant ኡ ዜሮ ነው የሚሆነው። በእንደዚህ አይነት case በጣም ቀላል ነው። X direction ላይ ብቻ ነው move እያደረገ ያለው አይደለም? አግድም ብቻ horizontally፣ ወደ ላይ ምንም movement አይታየንም።
ስለዚህ ቀጥታ ሁለቱን force ኦች እኩል ማድረግ ነው። እንዲህ አይነትስ ጥያቄ ቢያጋጥመን እዚህ ጋር force one እና force two ተሰጥተውናል። Force one ኣችን 30 ነው። Force two ደግሞ 50 ነው። ይሄ system equilibrium ውስጥ እንዲሆን መጨመር ያለበት ሶስተኛው force ማን ነው ነው ጥያቄው። So አንድ force ተሰጥቶናል 30 ኒውተን፣ direction ኑ ወይም ዲግሪው ደግሞ 70 ዲግሪ ነው። ሁለተኛው ደግሞ 80 ኒውተን ነው። So ይሄንን 80 እናድርገው። ዲግሪው ደግሞ 135 ነው። የተጠየቅነው ሶስተኛውን force ነው፣ F3 የሚባለውን ማለት ነው። እኛ ግን በኋላ እንዳይምታታብን ከሌሎቹ F ኦች ጋር A እንበለው። So እንዴት ነው ይሄንን የምንሰራው? Equilibrium ውስጥ እንዲሆን resultant ኣችን ዜሮ መሆን አለበት። አሁን እዚህ ጋር horizontal ም component አለ፣ vertical ም component አለ። ስለዚህ resultant ኣችን ዜሮ እንዲሆን በ x direction ያለው resultant ዜሮ መሆን አለበት። በ y direction ያለው resultant ዜሮ መሆን አለበት። ለምን? ሁለት component ኦች x እና y ሲኖሩ እንዴት ነው resultant ኡ የምናወጣው? Resultant ኡ ማለት diagonal ኡ ነው። ስለዚህ በዚህ መልኩ vector ኦቹን እናዘጋጃለን። So vector ኡን ለምሳሌ vector A ብንለው vector A in the x direction አለ፣ ደግሞ vector A in the y direction አለ። ስለዚህ resultant ኡን ለማግኘት 90 ዲግሪ ነው። Resultant ኣችን ይሄ ነው። ስለዚህ Pythagoras theorem ን መጠቀም እንችላለን። Square root of Ax square plus Ay square ማድረግ እንችላለን። ስለዚህ ይሄ resultant ዜሮ እንዲሆን ከፈለግን ውስጥ ያለው ነገር ዜሮ መሆን አለበት። Radical of one ከተባለን one ነው እንጂ ዜሮ አይመጣም። Radical of two፣ three፣ four እያልን ከጨመርን ዜሮ ሊመጣልን አይችልም። ዜሮ የሚመጣልን radical of zero ከሆነ ብቻ ነው። ያ እንዲሆን ደግሞ Ax ም Ay ም ዜሮ መሆን አለባቸው። ስለዚህ ወደዚህ concept ስንመጣ resultant ኡ ዜሮ እንዲሆንልን Rx ም Ry ም ዜሮ መሆን አለባቸው ማለት ነው። Rx የምንለው በ x direction ላይ የሚገኙ component ኦች በሙሉ ተደማምረው የሚሰጡን resultant ነው። F2 ን ብንወስድ የራሱ የሆነ x component አለው። F1 ም ልክ እንደዛው የራሱ የሆነ x component አለው። ስለዚህ Rx ን ለማግኘት የ F1 x component ሲደመር የ F2 x component ሲደመር አሁን የምንፈልገው ሶስተኛ force አለ አይደለ? A የሚባለው የእሱ x component ናቸው። ስንት መምጣት ያለባቸው? ዜሮ መምጣት ያለባቸው። Ry ም ሲሆን ልክ እንደዛ ነው። F2 የራሱ የሆነ y component አለው። F1 ም የራሱ የሆነ y component አለው። ስለዚህ የ F1 y component ሲደመር የ F2 y component ሲደመር የ A y component አንድ ላይ ዜሮ መስጠት አለባቸው። እንደዚህ ካደረግን Rx ም ዜሮ ነው፣ Ry ም ዜሮ ነው። ስለዚህ resultant ኣችን ዜሮ ይሆናል። ያ ማለት system ኣችን equilibrium ውስጥ ይሆናል ማለት ነው። አሁን እዚህ ጋር Ax ን እና Ay ን ብቻ ነው ማናውቀው። እነዚህም ማግኘት እንችላለን። እንዴት? So መጀመሪያ ከ F1 እንጀምር። እንዴት vector ኦችን resolve ማድረግ እንዳለብን ማስታወስ አለብን። X component ከሆነ force ኡን ወስደን በ cos theta ነው የምናበዛው። Y component ከሆነ ደግሞ force ኡን ወስደን በ sine theta ነው የምናበዛው። ይሄ part ካልገባችሁ የበፊቶቹን ቪዲዮዎች ማየት ትችላላችሁ። ስለዚህ መጀመሪያ F1 x ን እንፈልግ። So F1 x ን ለማግኘት F1 ን ወስደን x ማለት adjacent side ስለሆነ በ cos 70 ነው የምናበዛው። ስለዚህ በ cos 70 ማለት ነው። F1 ማለት 30 ኒውተን ነው። Cos 70ም ተሰጥቶናል 0.3። 30ን በ0.3 ስናበዛ 9 ኒውተን እናገኛለን። ስለዚህ ይሄኛውን እንይዛለን ማለት ነው። ከዛ ደግሞ F2 x ን መፈለግ ነው። F2 x ማለት F2 ን ወስደን x component ነው፣ ስለዚህ adjacent ነው፣ በ cos theta ማብዛት ነው። F2 ላይ ደግሞ theta ችን 135 ነው የተሰጠን። ስለዚህ F2 ኣችን 80 ነው። ያንን በ cos 135 እናበዛለን። 80 ኒውተን ሲባዛ cos 135ም ተሰጥቶናል negative 0.7። ስለዚህ በ negative 0.7 እናበዛዋለን። ይሄን ስናበዛ negative 56 ኒውተን እናገኛለን። ይሄ ደግሞ F2 x ነው። So እነዚህን እየያዛችሁ ለፉ፣ በኋላ calculate ስናደርግ ግራ እንዳይገባችሁ። Ax ን አሁን ማግኘት አንችልም። So F1 y ን እናገኝ። F1 y ማለት F1 ን ወስደን በ sine theta ነው የምናበዛው። ምክንያቱም y ነው component ኡ፣ opposite ነው። ለ opposite side ኦች ደግሞ sine ን ነው የምንጠቀመው። So F1 30 ነው፣ sine 70 ደግሞ 0.9 ነው። ስለዚህ 30 ሲባዛ 0.9 ይሆናል 27 ኒውተን ማለት ነው። ይሄ F1 y ነው። F2 y ን ደግሞ እንስራ። F2 ን በ sine theta ማብዛት። F2 ማለት 80 ኒውተን ነው። Theta ችን 135 ነው። Sine 135 ደግሞ 0.7 ነው የሚመጣው። ስለዚህ 80 ሲባዛ በ0.7 56 ኒውተን ይሰጠናል። ስለዚህ ያገኘናቸውን እንጻፍ። F1 x አለ 9 ኒውተን፣ F2 x negative 56 ኒውተን፣ F1 y 27 ኒውተን፣ F2 y 56 ኒውተን።
እነዚህን አገኘን። So Rx 0 እንዲሆን F1x ሲደመር F2x ሲደመር Ax 0 መሆን አለባቸው ብለናል። F1x ማለት 9 ኒውተን ነው። ሲደመር F2x ማለት ደግሞ negative 56 ኒውተን ነው። ሲደመር Ax 0 መስጠት አለባቸው። 9 ኒውተን ሲቀነስ 56 ኒውተን ስንት ነው? Negative 47 ኒውተን ይሆናል። Ax እዚህ ጋር positive ናት። ወደዚህ ስንወስዳት negative ትሆናለች። Negative Ax። ስለዚህ እዚሁ በዚሁ ብናጠፋ Ax ማለት ስንት ይሆናል? 47 ኒውተን ይሆናል ማለት ነው። ስለዚህ Ax ኣችን 47 ኒውተን ነው። Ry ማለት F1y plus F2y plus Ay ማለት ነው። ይሄ ደግሞ 0 መስጠት አለበት። F1y ማለት 27 ኒውተን ነው plus F2y ማለት 56 ነው plus Ay 0 ይሆናል። 27 ሲደመር 56 ስንት ነው? 83 ሲደመር Ay 0 ይሆናል። So Ay ማለት negative 83 ኒውተን ይሆናል ማለት ነው። አሁን Ax እና Ay ን አግኝተናል። የተጠየቅነው ግን ራሱ vector ኡን ነው። ስለዚህ A ን ነው እንጂ የተጠየቅነው Ax እና Ay ን አይደለም። ስለዚህ እንዴት አድርገን ነው Ax እና Ay ን በመጠቀም A ን ማግኘት የምንችለው? Ax ማለት በ x direction ነው። Ay ማለት ደግሞ በ y direction ነው። Resultant ኣቸው ወይም A የምንለው እዚህ ጋር ማለት ነው hypotenuse ኡ ይሆናል። So 90 ዲግሪ ስለሚሰሩ Ax square plus Ay square A square መስጠት መቻል አለበት። ስለዚህ A ን ለማግኘት ሁለቱንም side under radical ስናስገባ A ማለት square root of Ax square plus Ay square ይሆናል። So ሁል ጊዜ x እና y component የሚል ነገር ካያችሁ 90 ዲግሪ እንደሚሰሩ ማወቅ ይጠበቅባችኋል። ምክንያቱም rectangular components ይባላሉ 90 ዲግሪ ስለሚሰሩ ማለት ነው። Addition ወይም composition of vector ላይ ደግሞ ብዙ vector ኦችን በመደመር አንድ vector እናደርጋቸዋለን አለ። ያ አንድ vector ነው resultant የሚባለው። የግድ R ብለን መጻፍ የለብንም። በምንም letter ብንጽፈው ሁለት vector ኦች አንድ ላይ በመሆን የሚሰጡት ከሆነ resultant ነው። ስለዚህ A ን ለማግኘት ምንድን ነው የምናደርገው? Square root of Ax square plus Ay square ነው የምናደርገው። Ax ማለት ስንት ነው? 47። ስለዚህ 47 ኒውተንን square እናደርጋለን። Ay ማለት ደግሞ negative 83 ኒውተን ነው። ይህንን square እናደርጋለን ማለት ነው። ይህንን ስታሰሉ 95 .38 አካባቢ ታገኛላችሁ። ይህን ስናጠጋጋው ወደ 95 ኒውተን ይሆናል ማለት ነው። ስለዚህ ሌላኛው መጨመር ያለበት force 95 ኒውተን ነው። Direction ኑን ብንጠየቅስ? Direction ኑን እንዴት ነው የምናገኘው? Direction ሁል ጊዜ በዲግሪ እንደሚቀመጥ እንዳትረሱ። ስለዚህ እየተጠየቅን ያለነው ዲግሪ ነው ማለት ነው። ዲግሪ ስንጠየቅ ደግሞ ወይ sine theta ን እንጠቀማለን፣ ወይ cos theta ን እንጠቀማለን፣ ወይ ደግሞ tan theta ን እንጠቀማለን። አብዛኛውን ጊዜ ግን የምንጠቀመው tan theta ን ነው። So የቅድሙን ምሳሌ እንውሰድ። Ay ያችን ይሄኛው ነው። Ax ይሄ ነው። Resultant ኣችን ወይም A ደግሞ ይሄ ነው። 90 ዲግሪ በ component ኦቹ መካከል አለ። Theta እዚህ ጋር አለ። So tan theta ምንድን ነው? Opposite over adjacent። ስለዚህ Ay over Ax ነው ማለት ነው። ከዚህ ላይ theta ን ማግኘት ከፈለግን ሁለቱንም side ለ tan ማካፈል እንደማለት ነው። Tan inverse እናደርግና Ay over Ax እናደርጋለን። እንዴት እንደሚመጣ በበፊቱ ቪዲዮዎች ላይ explain ስላደረግኩት ነው ላይ ላዩን እየነካካው አልፈው። ስለዚህ angle ኡን ለማግኘት inverse ነው የምናደርገው። ይሄ side እንዳለ ይሆንና tan inverse ይደረጋል። Sine ከነበረ sine inverse፣ cos ከነበረ cos inverse። So ይሄንን ፎርሙላ እንጠቀማለን። Theta ማለት tan inverse of Ay ስንት ነው ያገኘነው? Negative 83። Ax ደግሞ 47 ነው ያገኘነው። So ይሄንን ካልኩሌተራችን ውስጥ ብንከተው negative 60 ዲግሪ የሚል ነገር ነው የምናገኘው። ምን ማለት ነው angle negative ሆነ ማለት? Cartesian coordinate ላይ መተን ከዚህ በፊት እንዴት ነበር የምንቆጥረው ዲግሪ? በዚህ direction ነው አይደለ? Counter clockwise የሚባል direction ነው። So ሰዓታችንን ብናየው ወዴት ነው የሚቆጥረው? ወደዚህ ነው ወይስ ወደዚህ? ወደዚህ ነው አይደለ? ያንን clockwise እንለዋለን። የእሱ ተቃራኒ ከሆነ ደግሞ counter clockwise ይባላል። So ሰዓት የሚሄደው እንደዚህ ሆኖ ሳለ አሁን move እያደረገ ያለው በተቃራኒ direction ስለሆነ counter clockwise ነው። Counter clockwise ከ positive x axis በመነሳት የምንሄድ ከሆነ angle ኣችን positive ነው። Clockwise ደግሞ የምንወርድ ከሆነ angle ኣችን negative ነው። ስለዚህ negative 60 ማለት clockwise ነው የምንሄደው፣ እቺ ዲግሪ ማለት ናት። እቺ ናት negative 60 ማለት። Negative በእርግጥ direction ስለሆነ የምትጠቁመው መጻፍ አይጠበቅብንም ይሄን ከገለጽን። እኛ ግን አብዛኛውን ጊዜ theta ን ስንጠየቅ በዚህ direction እንድንገልጸው ነው የተፈለገው። So ይቺን ትንሿን angle ሳይሆን እዚህ ጋር ያለውን angle ነው የተጠየቅነው። ያንን ለማግኘት ሙሉ ክብ ነው። የክብ ደግሞ ስንት ዲግሪ ነው? 360። ስለዚህ ከ360ው ላይ 60ዋን ብንቀንስ የሚቀረን ስንት ነው? 300 ዲግሪ ይሆናል ማለት ነው። ስለዚህ force ኣችን 300 ዲግሪ ላይ ነው የሚገኘው። ዋጋው ደግሞ 95 ኒውተን ነው ማለት ነው። So equilibrium ን በዚህ መልኩ ነው calculate የምናደርገው። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።